ለተማሪዎች ብነግራቸው የምትችይውን ሁሉ አጥኚ። አንድ ነገር ችሎታሽ በጣም የሚያስከብርሽ አይነት ችሎታ መያዝ ማለት ነው። ወይም planning ያለሱ አይሆንም። በቃ ልቀት የሚባል ነገር ያለሱ በፍጹም አይመጣም። እኔ ለተማሪዎች ብነግራቸው የምትችይውን ሁሉ አጥኚ፣ የምትችይውን ሁሉ አጥኚ፣ የመጨረሻ ጥረት አድርጊ፣ ግቢና ፈተናውን የምትችይውን ያህል ስሪው። ከዛ በኋላ 22 ከ30 ብታገኝ it's okay። 20ኛ ከ30 ተማሪ ብትወጪ it's okay። ግን ያንቺ ምን አድርጋሻል? የራሷን የመጨረሻ የምትችለውን ነገር ግን አድርጋለች። ስለዚህ ከራስ ጋር የሚደረግ ነው። ተመልካቾች ግን ሊያወዳድሩ ይችላሉ። ቅድም ደግሞ ያነሳሽው perfection አለ። Perfect መቼም አንሆንም። መቼም እንደማንሆን እናውቃለን። ማንም ሰው perfect ሊሆን አይችልም። ግን you aim for perfection። Perfect ለመሆን እሞክራለሁ። መቼ perfect አልሆንም አውቃለሁ። Perfect ለመሆን ስሞክር ግን excellent እሆናለሁ። ለጨረቃ aim አድርግ ይባላል። ጨረቃ ላይ አነጣጥርና ተኩስ፣ ከዛ ጨረቃዋን ብትስታት አንድ ኮከብ ትመታለህ የሚል አባባል አለ። Excel ለማድረግ እንሞክራለን። Perfect ለመሆን እንሞክራለን። አንችልም perfect መሆን። Perfect ለመሆን በምናደርገው ጥረት ግን ልቀን ግን እንገኛለን። እና እኛ ከሌሎች ለመብለጥ አይደለም የምንሞክረው፣ ከራሳችን ጋር ነው። ራሳችንን ለማውጣት ነው የምንሞክረው። ሰዎች ግን አወዳድረው ያንን ሊያደርጉ ይችላሉ። በጣም የሚያስከብርሽ አይነት ችሎታ መያዝ ማለት ነው። የአሁኗ መኪና የላትም። በፊት ግን ሌሎች መኪናዎች አሉ። Carburetor የሚባል የመኪና አካል አለ። I think fuel ኡና አየርን የሚደባልቅ ነው በእነሱ ሙያ። Carburetor service ይደረጋል። Carburetor service ሲደረግ እዛ ታች ወዴት ነው? ወደ መካኒሳ ሰመረ ጋራዥ የሚባል አለ። ሰመረ የሚባል ሜካኒክ አለ። ሁሉም ሰው carburetor ለማሳደስ ሰመረ ጋር ነው የሚሄደው። ለምንድን ነው? በቃ ችሎታ ነው፣ ችሎታ ነው። ሌሎችም አሉ። ግን እኔም ማስታውሰው አሮጌ መርሰዲስ ነበረች። ሰመረ ጋራዥ ተብሎ carburetor ለማሳደስ service ለማስደረግ እሱ ጋር ፈልጌ ይሄዳሉ። በቃ ይኸው ነው። ለምን? ብቃት፣ እንድትፈለጊ የሚያደርግሽ ብቃት ሊኖርሽ ይገባል። ሙዚቃ ልታሰሪ ከፈለግሽ mastering ምናምን አበጋዝን ትፈልጊያለሽ። አበጋዝን ፍለጋ አበጋዝ ሽታይ መፈለግ ግድ ነው። በቃ ይችላል። ከሌለስ ትጠብቂዋለሽ። አንድ ወር ጠብቂ ቢልሽ ትጠብቂያለሽ። በሙያ በብቃት ተገኝቶ መገኘት ማለት ነው። የምትፈለጊ ምን አይነት ሁኚ መሰለሽ ጵኒኤል፣ እኔ እለቃለሁ ስትይ መልቀቅ ፈልገሽ ነው እሺ የምትባይ ሰው አትሁኚ። እንደዛ አይነት ሰው አትሁኚ። እንዴ አንቺማ ታስፈልጊናለሽ፣ በፍጹም መሄድ የለብሽም የምትባይ መሆን አለብሽ። ሼህ አላሙዲ ሲመጡ የተለያየ ቦታ ትልቅ ሰው ናቸው። እሳቸው ሲመጡ ይረበሻል አካባቢው። ለምንድን ነው? ብቃት አላቸው። እሳቸው ደግሞ financial ብቃት አላቸው። በአንድ ጊዜ ህይወትሽን ለውጦ የመሄድ ብቃት አላቸው። Financial ብቃት ስላላቸው ነው። ስለዚህ በብቃትሽ በችሎታሽ የምትፈለጊ መሆን ያስፈልጋል። ሰፈር ውስጥ ምጣድ የሚሰራው ሰውዬ፣ ምጣድ የሚሰራው ልጅ ተፈልጎ ተጠብቆ ነው እኮ የሚመጣው አይደል? በችሎታው ነው። ዲሽ የሚያስተካክለው ጎበዙ ልጅ፣ ያኛው በጣም የሚያስተካክለው ልጅ ተፈልጎ ነው። ና ብዬው 12 ሰዓት እመጣለሁ ብሎ 12 ተኩል ሆነ፣ እጠብቀዋለሁ እስከ 1 ሰዓት። ለምን? ጎበዝ ነው፣ ችሎታው ነው። ስለዚህ እጠብቀዋለሁ። እና እንደዚህ የምትፈለጊ መሆን ያስፈልጋል። መገናኛ ጋር ሳልፍ ኤልሳ ቆሎ አለ። ከዛ ሰልፍ አለ። የተሰለፉት ለምንድን ነው? ኤልሳ ቆሎ ሊገዙ። ቆሎ አይደለም እንዴ? ቆሎ በቃ ሁሉ ቦታ ያለ አይደለም እንዴ? ልጅቷ ልቃለች፣ በቃ excel አድርጋለች በስራዋና ስለዚህ ሰልፍ ተሰልፈዋል ኤልሳ ቆሎ ለመግዛት። በኋላ ስሰማ ይሄን ያህል እንዲሰጠኝ፣ ይሄን ያህል እንዲሰጠኝ ሰው ይሻማል ራሱና በሙያሽ የምትፈለጊ በጣም ሰዎች አጥብቀው የሚፈልጓት ሰው ሁኚ፣ excel አድርጊ። ስለዚህ capability ብቃት ይሄ ነው።
ሌላው ደግሞ
Transparency፣ ህይወቴ ግልጽ መሆን አለበት። አንዳንድ ሰው ቢሮውን በሩን ክፍት ያደርጋል። ቢሮቸው ክፍት ነው። አንዳንድ ሰው ተደብቀው የሚሰሩት ነገር የለም፣ የሚቀበሉት ጉቦ የለም፣ በራቸው ክፍት ነው። ሰዎች ቢሮቸው መስታወት ያደርጉታል። ለምን? የሚያደርጉት ነገር በሙሉ ግልጽ ነው፣ የሚታይ እንዲሆን ስለሚፈልጉ ነው። Transparency ይታይ ይረዳሻል። አሁን ትዳር ላይ ተመልከች። ሚስት ለምሳሌ ባሏን መጀመሪያ ላይ ላታምነው ትችላለች። የት ገባ፣ የት ወጣ፣ የት አመሸ ምናምን ትለዋለች። ግን እሱ መጣ፣ ስልኩ password ም የለውም፣ ስልኩን አስቀመጠው እዛ ጋር። ሁል ጊዜ ሲመጣ ስልኩን ፊት ለፊት ነው የሚያስቀምጠው። ከፍታ ማየት ትችላለች። ጉዳዩ አይደለም። አስቀምጦት ወደ መኝታ ቤት ይሄዳል። የሚደብቀው ሚስጥር የለውም። Transparency ነው። ከዛ ታምነዋለች። ስልክ ሲመጣበት ቆይ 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 አንድ ስልክ አውርቼ ልምጣ ብሎ ወደ ጓሮ አይሄድም። ለምን? እዛው ፊቷ ነው የሚያወራው። ከዛ ብታየው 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 የታመነ ሰው ነው። በኋላ ምን ትላለች መሰለሽ? እስቲ ወጣ በልና ከጓደኞች ጋር ተጫወት። ራሷ እስቲ ወጣ በል ከጓደኞች ጋር ተጫወት ማለት ትጀምራለች። አሁን ይሄ transparency ውን እንዲከበር የሚያደርገው አይደነግጥም። ስልክ ቢደወል አይደነግጥም። ምንም ያስፈራው ነገር የለም። በድንገት ቢሮ ብትመጣ የሚፈራው ነገር የለም። እኔ እላለሁ፣ ከዚህ በፊት ብየዋለሁ። ሲገባ ቤቱ ሸሚዙን እንደዚህ check ማድረግ የለበትም። የሴት ሽቶ ልብሱ ላይ እንዳለ ወይ ሊፕስቲክ እንዳለ check አያደርግም። ምን በንጽህና ነው ያው ነው፣ ምንም አያስፈልገውም። እና ይሄ ነው transparency፣ ይሄ ነው። አንዳንድ ጊዜ ስልክ ስታወሪ ሰዎች የሚሉት ነገር አለ። አረ ይሄ በስልክ አይወራም ምናምን ይላሉ። እኔ አውራው ነው የምለው። አውራ፣ ምንድን ነው ፍርሃትህ? የሚያዳምጡ ሰዎች አሉ፣ ያዳምጡ። እኔ ምንም ምንም ውስጥ የለውማ። ስለዚህ በግልጽ ነው የማወራው፣ በስልኬ ነው የማወራው። አውራ። ሌላ ማውራት የሌለብህ ነገር ከሆነ አታውራ ለአንተ። እኔ ግን ችግር የለብኝም። ስልኬን ቢያዳምጡ ችግር የለብኝም። ቤት ይፈተሻል፣ ይፈትሹ። ምን ችግር አለው? ምንም አይገኝማ። Account ሽ ይፈተሻል፣ ይፈትሹ። እንትን ይሰጥሻል፣ confidence ይሰጥሻል። ግልጽ ነው። ይሄ የራስሽ ሚስጥር የሆኑ ነገሮች ወይም የደህንነት ጉዳይ ያላቸውን ነገሮች አታረጊም ማለት አይደለም። ግን ህይወትሽን ግልጽ ካደረግሽው በቃ ነፃ ሆነሽ ነው የምትወጪው፣ ወደ excellence ነው የምትወጪው። ነገም ጠልፎ የሚጥልሽ ነገር የለም ማለት ነው። እቅድ ወይም planning ያለሱ አይሆንም። በቃ ልቀት የሚባል ነገር ያለሱ በፍጹም አይመጣም። ምን ማለት ነው? የዕለት እቅድ አለኝ። የዕለት እቅድ ሰዎች ቢጽፉ ጥሩ ነው። ዛሬ ወይ ስልካቸው ላይ ወይ በወረቀት ይሄን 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 አደርጋለሁ ብለሽ መጻፍ፣ ጠዋት ወይም ትናንትና ማታ ለዛሬ የምታደርጊያቸውን ነገሮች ጽፈሽ ማስቀመጥ። ያለበለዚያ ይረሳል። ይሄን አደርግ ነበረ ብሎ ይረሳል። ስለዚህ daily plan ያስፈልጋል። የሳምንቱ ደግሞ ሰኞ ይሄን አደርጋለሁ፣ ማክሰኞ ይሄን አደርጋለሁ ብሎ ሳምንቱን ደግሞ ፕላን ማድረግ፣ ከዛ monthly ያለ፣ yearly ያለ፣ ብቻ ማቀድ ያስፈልጋል። ምን ይባላል መሰለሽ? Failing to plan is planning to fail ይባላል። Failing to plan is planning to fail። ለማቀድ ያልቻለ ሰው ለመውደቅ ያቅዳል ይባላል እና ፕላን የግድ ነው። ትልቁ አለ፣ master plan አለ፣ strategic plan አለ። Strategic plan ለውጦችን ታሳቢ አድርገሽ የምታቅጂው ነው። እንዲህ ቢሆንስ ብለሽ፣ ዋጋው ቢጨምርስ፣ እንዲህ አይነት ለውጥ ቢመጣስ ብለሽ የምታዘጋጀው ነው እና ቢያንስ daily plan ሁላችንም ሊኖረን ይገባል። ታላቅ ገናና አምላክ አለ ብለሽ የምታምኚ ከሆነ እንዲረዳሽ ጠይቂው። Take time to pray። አሁን እኮ ይሄ እንትን ነው እኮ፣ ይሄ old fashion ሳይሆን ጸሎት አሁን ስልጣኔ እኮ ሆኗል መጸለይ። Modern people ናቸው እኮ አሁን የሚጸልዩት። Spirituality spirituality ሲባል ትሰሚያለሽ። እርግጥ ነው ጥፋት ነው፣ ከ religion ሊርቁ ይሞክራሉ። ግን take time to pray፣ ጊዜ ውሰጂና ጸልይ፣ አነጋግሪው። ለመሰለሽ ጵኒኤል፣ ሰዎች ካከበሩሽ ወይም ባለስልጣኖች ካከበሩሽ፣ ከሾሙሽ በአንድ መስመር ይሾሙሻል። በአንድ መስመር ደብዳቤ፣ በአንድ መስመር ደብዳቤ ያነሱሻል። ሰው ካከበረሽ እንደዛ ነው። Even ሰዎችም ተሰብስበው ካከበሩሽ በፈለጉ ጊዜ ሊያወርዱሽ ይችላሉ። እግዚአብሔር ግን ካከበረሽ ማንም አያወርድሽም።
እግዚአብሔር ከሾመሽ ማንም አይሽርሽም። እግዚአብሔር ካከበረሽ ደግሞ ማንም ሊያዋርድሽ አይችልም። ይሞክራሉ ሰዎች፣ ግን ሊያዋርዱሽ አይችልም። ስለዚህ ከእሱ ጋር ደግሞ መንገድን ማስተካከል፣ እሱ በሚያሳይሽ መንገድ excel ማድረግ ትችያለሽ ማለት ነው።